እሳቱ ያልቆመበት ምክንያት ሲገለጥ ለምን እንደዚህ ከፋ? ወደ ሎስ አንጀለስ በአስፈሪ ሁኔታ እየከነፈ የመጣው አዲሱ አደገኛ መቅሰፍት። አሜሪካ ልዕለ ሀያል ሀገር ናት። ሀያልነቷ ግን ከአደጋ አላዳናትም። እንዲያውም በሷ ላይ ነው አደጋው በርክቶ የታየውም። የሰው ልጅ ስልጣኔ መጨረሻው ጥፋት ነው የሚባለው እንዲህ አይነቱ ነው። ሰው በሰለጠነ ቁጥር መጥፊያውንም ነው እያበዛ የሚሄደው። ላዩን ሲያዩት የሞኝ ትንተና ይመስላል። እውነታው ግን እንደዚያው ነው። ሰው ሲሰለጥን እድሜ የለውም፣ መረጋጋት የለውም፣ ሰብአዊነትም የለውም። እንዲሁ እንደ ባከነ ኑሮ ያልፋል። የሰራት ከተማውም በአንድ ቀን በእሳት ትቃጠላለች፣ በመሬት መንቀጥቀጥ ትፈራርሳለች፣ በጦርነትም ትወድማለች። የጊዜ ጉዳይ ነው እንጂ ከዚህ አደጋ የሚያመልጥ ከተማ የለም። ይፈርሳል፣ ይሰራል። አሜሪካም ከዚህ ውስጥ አንዷ ናት። ከማክሰኞ ጀምሮ በሚነደው እሳት እየወደመች ነው። ለመሆኑ እሳቱን በዚህ መልክ እንዲበረታ ያደረገው ምንድን ነው? ወደ ሎስ አንጀለስ በአስፈሪ ሁኔታ እየከነፈ የመጣው አዲሱ አደገኛውን መቅሰፍትስ አሜሪካን ምን ያህል እያወደማት ነው? ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራቸው።
የአሜሪካኗ ሎስ አንጀለስ ከተማ በእሳት ማዕበል መገረፍ ከጀመረች 9 ቀናት ተቆጥረዋል።
የእሳት አደጋ ሰራተኞች ከበረሃ የተነሳ ነፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳቶች በዛሬው ዕለት ባሉበት ማስቆም ችሏል። ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞችን እሳቱ እንዳይስፋፋ ለሁለተኛ ቀን እየተከላከሉ ይገኛሉ። በርካታ ጄቶች እሳቱ እንዳይስፋፋ የሚያደርገውን retardant ወይም እሳት ማዘግያ ፎስቼክ ኬሚካልና ውሃ በኮረብታዎቹ ላይ እየረጩ ሲሆን፣ ከመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ከባለፈው January 7 2025 ጀምሮ ሌት ተቀን እየሰሩ ናቸው። ጄቶቹ አልፎ አልፎ በከባድ ንፋስ ምክንያት ለማረፍ ይገደዳሉ። በከተማ ምዕራብ በኩል የተነሳው የፓሊሳድስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያወደመ ሲሆን 18% ተገትቷል። ከምስራቅ የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያቃጠለ ሲሆን፣ የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ የማድረግ አቅማቸው በ35% ከፍ አድርጎታል። ከባለፈው ሚያዝያ ወር ጀምሮ በቂ ዝናብ ባላገኘው በደቡባዊ ካሊፎርኒያ ከበረሃ የተነሳው የሳንታ አና ንፋስ ወደ ተራሮችና ሸለቆች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይዞ ይጓዛል። በዛሬው ዕለት የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎች ያመላክታሉ። በአደጋው የሞቱት ሰዎች ቁጥር በአንድ ጨምሮ 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ ዘግቧል። በአደጋው 12,000 ገደማ ህንፃዎች ወይም ቤቶች በከፊል ወይም ሙሉ በሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ በአመድና በፍርስራሽ ተሞልቷል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ከ250 እስከ 275 ቢሊዮን ዶላር መሆኑን አኩዌዘር የገመተ ሲሆን፣ ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን፣ እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥሏል። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ ይችላል የሚል ግምት ተሰጥቶታል። በአካባቢው ያለው የንፋስ ሁኔታ እሳቱን እያባባሰው ነው ተብሏል። ከተነሱት ሰደድ እሳቶች አንዱን ብቻ ነው ሙሉ በሙሉ መቆጣጠር የተቻለው። ባለስልጣናት ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ ስለሚችሉ መላው ሎስ አንጀለስ ግዛት ውስጥ በእሳት አደጋ ውስጥ እንደሚገኝ ማስጠንቀቃቸው ይታወሳል። እስከ ትላንት ድረስ 25 ሰዎች ሲሞቱ 16 ሰዎች ደግሞ የደረሱበት አልታወቀም። በካሊፎርኒያ ግዛት የተከሰተው ከፍተኛ ሰደድ እሳት ሳቢያ የተሰደዱ ቤትና ንግድ ተቋማትም የተቃጠለባቸው እንዳሉ ገልጸዋል። እንደ ጉዳቱ ከፍተኛነት በርካታ ኢትዮጵያውያን የጥፋቱ ሰለባ ያልሆኑት ሰደድ እሳቱ ያቃጠለው በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ወጣ ብሎ በሚገኙ አካባቢዎች መሆኑም ተገልጿል። በዚሁ አደጋ ሳቢያ ለተፈናቀሉ የህብረተሰብ ክፍሎች የሚደረገው ድጋፍ ላይ በርካታ ኢትዮጵያውያን ትንሿ ኢትዮጵያ የሚባለው የኢትዮጵያውያን ማህበረሰብ ተቋምና በአካባቢው የሚገኙ የንግድ ተቋማት እየተሳተፉ እንደሆነ ተገልጿል። እስካሁን ከተከሰቱት የእሳት አደጋዎች ውስጥ ከባድና የጥፋት መጠኑ ከፍተኛ ከሆነው ጋር እንደተጋፈጠች ነው። በተለይ በሎስ አንጀለስ የተከሰተው ከፍተኛ የተባለው የሰደድ እሳት ቀናትን አስቆጥሮ የጥፋት መጠኑን አስፍቶ ከ16,000 ሄክታር በላይ አቃጥሎ ዶግ አመድ አድርጓል። ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች በዚሁ እሳት ወድመዋል። የሟቾች ቁጥርም ቢያንስ 25 ሰዎች መሞታቸው የተረጋገጠ ሲሆን 180 ሺህ ነዋሪዎችም ጉዳት የደረሰባቸው አካባቢዎችን ለቀው ወጥተዋል። እንደ ፓሲፊክ ፓሊሳዴስ፣ ፓዲሳ እና ማሊቡ ያሉ ከተሞች የሚገኙ የመኖሪያ ሰፈሮች ለታሪክ እንደሚቀመጥ ምልክት አሳይተው በእሳት ነበልባል ተበልተው ሙሉ በሙሉ ተቃጥለዋል። የካሊፎርኒያ ግዛት በርካታ ኢትዮጵያውያን የሚኖሩባት ግዛት ናት። በሆሊውድ አካባቢ ያሉ የንግድ ድርጅቶች ባለቤት የሆኑት የሎስ አንጀለስ ነዋሪዋ ወይዘሮ ትዕግስት ፈረደ አካላዊ ጉዳትም የቤትና የንግድ ቤት መውደም ያጋጠማቸው ኢትዮጵያውያንም እንዳሉ ገልጿል። እሳቱ በኃይለኛው ሳንታና አውሎ ንፋስና በአካባቢው በተከሰተው ከባድ ድርቅ ምክንያት አሁንም እንደቀጠለ ነው። በሰዓት 70 ኪሎ ሜትር የሚደርስ ኃይለኛ እሳቱን እያባባሰው መሆኑ ከ7500 በላይ የሆኑት የእሳት አደጋ ሰራተኞችን እሳቱን ለመቆጣጠር የሚያደርጉትን ጥረት እልህ አስጨራሽ አድርጎባቸዋል። የአየር ንብረት ለውጥ ለችግሩ መባባስ አስተዋጽኦ ያበረከተው መሆኑ የተነገረ ሲሆን የአካባቢው የአየር ንብረት መበከልም ሰዎች ከቤት እንዳይወጡ አሊያም ደረጃውን የጠበቀ ጭንብል እንዲለብሱ ማስጠንቀቂያ ተሰጥቷቸዋል። አካባቢውን የአደጋ ቦታ ብለው አስቸኳይ ጊዜ አዋጅ ያወጁት የካሊፎርኒያው አገረ ገዢ ጋቪን ኒውሶም በሰደድ እሳቱ የወደሙትን አካባቢዎች በድጋሚ ለመገንባት ልክ እንደ ሁለተኛው የዓለም ጦርነት ከተከሰተ በኋላ አሜሪካ ምዕራብ አውሮፓ ሀገራትን መልሶ ለማቋቋም የተገበረችውን ማርሻል ፕላን በመባል የሚታወቀውን አይነት ሁሉን አቀፍ ዘመቻ ተግባራዊ እንዲሆን ጠይቀዋል። የአሜሪካዋ ሎስ አንጀለስ ከተማ ሙሉ በሙሉ በእሳት የመውደም አደጋ ውስጥ መግባቷ በይፋ ተነግሯል። እሳቱ ማንም ሊቆጣጠረው አቅም አጥቷል። የነፋሱ እሳት እንደ ጎርፍ በከተማዋ ላይ እየዘነበ ነው። እርጥብ ደረቁ እየነደደ የዓለም ውቧ ደማቋ ከተማ ሎስ አንጀለስ ታሪክ እየሆነች ነው። እስካሁን የተወሰነው የከተማዋ ክፍል ነበር ሲቃጠል የቆየው። አሁን ግን ንፋሱ እንደ አዲስ መጠናከሩን ተከትሎ ከተማዋ ሙሉ ለሙሉ በእሳቱ ህልውና ውስጥ ገብታለች። የሎስ አንጀለስ እሳት ለዘጠነኛ ቀን ቀጥሏል። አሜሪካም እየተዋደቀች ነው። ውሃ ከውቅያኖስ እየተጨለፈ ተርከፍክፎባታል። ቀዩ ኬሚካል ከሰማይ ተነስንሶባታል። እሳቱ ሳር ቅጠል መብላቱን ቢቀጥልም የተፈራው የሳንታና ንፋስ ሳይደርስ እሳቱን ለማስቆም እየተናነቀች ነው። በካሊፎርኒያ ግዛት በሎስ አንጀለስ ከተማ በተከሰተው ብርቱ የሰደድ እሳት ሳቢያ ቢያንስ 25 ሰዎች እስካሁን መሞታቸው ተረጋግጧል። እነዚህ እሳቱ ህይወታቸው አልፎ አስከሬናቸው የተገኙት ናቸው። እስካሁን ያልተፈተሸ እሳቱ ያወደማቸው መንደሮችና ቦታዎች በርካታዎች ናቸው። ከ180 ሺህ በላይ ሰዎች ቤት ንብረታቸውን ትተው ተሰደዋል። ከ12300 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች በእሳቱ ላንቃ ተለብልበው አልቀዋል። የእሳቱን መነሻ ለማወቅ ከፍተኛ ምርመራ የተደረገ ቢሆንም ምንም ውጤት ሊያስገኝ አልቻለም። በየጊዜው አዳዲስ መረጃዎች እየወጡ ሲሆን ፖሊስና አቃቤ ሕግ በቅርብ ጊዜ በምን ምክንያት እንደተነሳ አሳውቃለሁ ብሏል። ይህንንም ተከትሎ በርካታ ጎረቤት ሀገራት እሳቱን ለማጥፋት መጥተው እየተሳተፉ ይገኛሉ። በዚህ ከፍተኛ የእሳት ቃጠሎ ውስጥ ቤታቸው አይናቸው እያየ የወደመባቸው ሰዎች ከ100,000 በላይ ናቸው። ድሃ ሀብታም ሳይል እሳቱ ሁሉንም ባዶ አስቀርቷቸዋል። ንፋሱ ከተማውን ሊጎርስ የሚምዘገዘገውን የእሳት ላንቃ እየተሸከመ በፍጥነት ወደ ሌሎች ቦታዎች እንዲዛመት እያደረገው ይገኛል። ይህ ደግሞ እሳቱን ለማጥፋት የሚደረገውን ርብርብ ሁሉ እየተጠቀመች ለምትገኘው አሜሪካ እጅግ ተስፋ አስቆራጭ ሆኖባታል። የአውሎ ንፋሱ ሎስ አንጀለስ መድረስ ከተማዋን ሙሉ በሙሉ በእሳት እንድትጠፋ ሊያደርጋት ይችላል ተብሏል። የንብረቱ ባለቤት ለመሆን ዘመናትን ቢወስድባቸውም ንብረታቸውን ለመነጠቅ ግን ደቂቃዎችን ቢበዛ ሰዓታትን ሲሆን ተመልክተናል። የሎስ አንጀለሱ እሳት ገና አሜሪካንን ብዙ ሊያስከፍላት ይችላል እየተባለ ነው የሚገኘው። በተለይም ነፋሱ እየጨመረ ነው መባሉ ከተማን ሙሉ በሙሉ እሳቱ እንዳያወድማት አስግቷል። ይህ ከሆነ ደግሞ ለአሜሪካ እጅግ ፈታኝ ይሆንባታል። ትራምፕ ከወዲሁ እየተበሳጩ ሲሆን ለዚህ እሳት የባይደን አስተዳደርንና የሎስ አንጀለስ ባለስልጣናትን ኃላፊነት ይወስዳሉ ብለዋል። ሰደድ እሳቱ ወደ ተለያዩ አካባቢዎች እየተስፋፋ በቢሊዮን ዶላር የሚያወጡ ንብረቶችን ወደ አመድነት መቀየሩን ቀጥሏል። በካሊፎርኒያ ባለው ሳንታ ሞኒካ ተራራ መነሻውን ያደረገው ሰደድ እሳቱ በአካባቢው ያለው ከፍተኛ ንፋሳማ የአየር ሁኔታ የሰደድ እሳቱን ከቁጥጥር ውጭ እንዲሆን አድርጎታል ነው የተባለው። እሳቱን ለማጥፋት እስረኞችን ጨምሮ የተለያዩ የእሳት ማጥፊያ ሄሊኮፕተሮችና አውሮፕላኖችን እሳቱን ለማጥፋት ጥረት እያደረጉ ናቸው። ካሊፎርኒያ ለእሳት አደጋ አዲስ አይደለችም። የእስካሁኑ በአብዛኛው ከከተማ ወጣ ብሎ የሚከሰት ነው። ከዚህ ቀደም ሆኖ የማያውቅ ሁኔታ ከፍተኛ የሆነውና ከጫካው ይልቅ ከተማ መሰረተ ልማቶችንና መኖሪያ አካባቢዎችን ያቃጠለው የካሊፎርኒያ ሰደድ እሳት እስካሁን ከቁጥጥር ውጭ እንደሆነ ነው። ይኸው የሰደድ እሳት በደቡብ ካሊፎርኒያ በተለይ በርካታ ኢትዮጵያውያን የሚኖሩባት ሎስ አንጀለስ ከተማ አካባቢ ነው የተከሰተው። አደጋውን ያባባሰው የአየር ንብረቱ ለውጥ ነው። ኃይለኛ ነፋስ፣ የዝናብ አለመኖር የሰደድ እሳቱን እያባባሰው ይገኛል። የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ከሚከሰቱ ትልቅና አስከፊ የሰደድ እሳት ጀርባ መሆኑን በማያሻማ መልኩ የአሜሪካ መንግስት ጥናት ማመላከቱ የሚታወስ ነው። የፓሲፊክ ፓሊሳይድስ አካባቢን ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢተን የተሰኘው ደግሞ በሰሜናዊ ሎስ አንጀለስና አልታዴና የተባሉ ከተሞች እየተዛመተ የሚገኝ ሲሆን 10600 ሄክታር መሬት በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ከባድ ሰደድ እሳት ኸረስት የሚሰኝ ሲሆን ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። በአጠቃላይ ከቁጥጥር ውጭ የሆነ ሰደድ እሳት ሎስ አንጀለስን አንዳንድ አካባቢዎችን ወደ አመድነት እየቀየረ መሆኑ በስፋት እየተዘገበ ነው። ሰደድ እሳቱ ከተቀሰቀሰበት ሰዓት አንስቶ በመነሻው አካባቢ ከፍተኛው የፓሲፊክ ፓሊሳይድስ ሰፈርን ጨምሮ እስከ 8000 ሄክታር በላይ የሚጠጋ አካባቢን አውድሟል። የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎቹ እያመላከቱ ይገኛሉ። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። ቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቱን መጫኑን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።